ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ቅዳሜ መጋቢት 17 ቀን 2014 ዓ.ም ዕለታዊ ዜናችን ነው። የዕለቱን ዜናዎቻችንን በዝርዝር ከማየታችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናድርጋችሁ። በነገው ዕለት ለተጠራው ሰልፍ እውቅና አልሰጠውም ሲል የባህር ዳር ከተማ አስተዳደር ገለጸ። የዘንድሮ የ12ኛ ክፍል ውጤትን በመቃወም በአማራ ተማሪዎች ህብረት የሚመራ በቀን 18/07/2014 ዓ.ም በባህር ዳር ከተማ ሰላማዊ ሰልፍ ለማካሄድ በማህበራዊ ሚዲያና በተለያዩ ተቋማት ደብዳቤና ማስታወቂያ መለጠፉን ተመልክተናል ያለው የከተማ አስተዳደሩ መግለጫ፣ በከተማችን ለጊዜው መካሄዱ ከጥቅሙ ጉዳቱ የሚያመዝን በመሆኑ እውቅና የሰጠውት ሰልፍ የለም በማለት ገልጿል። ለህዝብ እንዲከፋፈል የመጣ ስኳርን ለግል ጥቅማቸው ያዋሉ ግለሰቦች በቁጥጥር ስር መዋሉን ፖሊስ አስታወቀ። በየካ ክፍለ ከተማ የተሰጣቸውን ኃላፊነት ለግል ጥቅማቸው ለመዋል ለህዝብ እንዲከፋፈል የመጣን ስኳር ለህጋዊ ነጋዴዎች የሚወጣ ድርሻ በማስመሰል ለግል ጥቅማቸው ለመዋል ሲያስጭኑ የነበሩ ግለሰቦች በቁጥጥር ስር መዋሉን የአዲስ አበባ ፖሊስ አስታወቀ። የፕላስቲክ ማምረቻ የግብዓት እጥረቱ ካልተፈታ የታሸገ ውሃ ከኢትዮጵያ ገበያ ሊጠፋ ይችላል ተባለ። የውጭ ምንዛሬ እጥረት ምክንያት በኢትዮጵያ ያሉ የፕላስቲክና ጎማ ፋብሪካዎችን የማምረት አቅማቸውን ከ40% በታች የሆነ ሲሆን በዚህ ምክንያት ፕላስቲክን ለማምረት የግብዓት እጥረት ተከስቷል ተብሏል። ከ82 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ እቃዎች ተያዙ። ባሳለፍነው ሳምንት ከ82 ሚሊዮን 714 ሺህ ብር በላይ ግምታዊ ዋጋ ያላቸው የገቢና የውጭ የኮንትሮባንድ እቃዎች መያዛቸውን የጉምሩክ ኮሚሽን አስታውቋል። ከውጭ ቻይና ባልጠበቀችው ጊዜ ከህንድ ጋር ከባድ ውጥረት ውስጥ መግባቷ ተገለጸ። የሩሲያና ዩክሬኑን ጦርነት ተከትሎ ቻይና አንድ ግዛቴና አካሌ ነሽ የምትላትን ታይዋን ካሁን አሁን ወረረቻት በሚል ምዕራባውያኑ በተለይ አሜሪካ፣ አውስትራሊያና ጃፓን በከፍተኛ ጭንቅ ውስጥ ሆነው ነገሮችን እየተከታተሉ ባሉበት ወቅት ቻይና በሩሲያ ጉዳይ በጋራ አብራት ከቆመችው ህንድ ጋር ውጥረት ውስጥ መግባታቸውን ሮይተርስ ዘግቧል። አብሮነታችሁ አይለየን እያልን ከሀገር ቤት እስከ ባህር ማዶ የያዝናቸውን ዜናዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። ቻይና ባልጠበቀችው ጊዜ ከህንድ ጋር ከባድ ውጥረት ውስጥ መግባቷ ተገለጸ። የሩሲያና ዩክሬኑ ጦርነትን ተከትሎ ቻይና አንድ ግዛቴና አካሌ ነሽ የምትላትን ታይዋንን ከአሁን አሁን ወረረቻት በሚል ምዕራባውያኑ በተለይም አሜሪካ፣ አውስትራሊያና ጃፓን በከፍተኛ ጭንቀት ውስጥ ሆነው ነገሮችን እየተከታተሉ ባሉበት ወቅት ቻይና በሩሲያ ጉዳይ በጋራ አብራት ከቆመችው ህንድ ጋር ውጥረት ውስጥ መግባታቸውን ሮይተርስ ዘግቧል። ዘገባውን ያወጣው የምዕራባውያኑ ልሳኑ ሮይተርስ በሚያራምደው አቋም አማኒነቱ ላይ ጥያቄ ቢጭርም በዘገባው ግን ቻይና ከህንድ ጋር ሰላማዊ ግንኙነት እንደምትፈልግ ስትገልጽ፣ ህንድ ግን መጀመሪያ የድንበር ውጥረት ይርገብ እያለች ነው ሲል ዘግቧል። ህንድ በህንድና በቻይና መካከል ባለው አወዛጋቢ ድንበር ላይ የሰፈሩ የሁለቱ ሀገራት ወታደሮች ካልተመለሱ ከቻይና ጋር ያላትን ግንኙነት ሰላማዊ እንደማይሆን ገልጻለች። የቻይና የህንድ የውጭ ጉዳይ ሚኒስትሮች ባለፈው አርብ በህንድ ኒው ዴሊ ተገናኝተው መምከራቸውንም ሮይተርስ ዘግቧል። በፈረንጆቹ ሰኔ 2020 በተደረገው የእጅ ለእጅ ጦርነት ከ20 የህንድና 4 የቻይና ወታደሮች በሰሜን ሂማላያን ላዳክ ከተገደሉ በኋላ ሁለቱ ሀገራት በሺዎች የሚቆጠሩ ወታደሮች በድንበር ላይ አስፍረዋል። በከፍተኛ ወታደራዊ መኮንኖች መካከልም የተደረገ ውይይት ብዙም መሻሻል አላሳየም። ህንድ በህንድና በቻይና መካከል ባለው አወዛጋቢ ድንበር ላይ የሰፈሩ የሁለቱ ሀገራት ወታደሮች ካልተመለሱ ከቻይና ጋር ሰላማዊ ግንኙነት እንደማይኖራትም በተደጋጋሚ ገልጻለች። በነገው ዕለት ለተጠራው ሰልፍ እውቅና አልሰጠውም ሲል የባህር ዳር ከተማ አስተዳደር ገለጸ። የዘንድሮ የ12ኛ ክፍል ውጤትን በመቃወም በአማራ ተማሪዎች ህብረት የሚመራ በ1807/2014 ዓ.ም በባህር ዳር ከተማ ሰላማዊ ሰልፍ ለማካሄድ በማህበራዊ ሚዲያና በተለያዩ ተቋማት ደብዳቤና ማስታወቂያ መለጠፉን ተመልክተናል ያለው የከተማ አስተዳደሩ መግለጫ፣ ሆኖም የባህር ዳር ከተማ አስተዳደር ጸጥታ ምክር ቤት በጉዳዩ ላይ ውይይትና ምክክር ካካሄደ በኋላ ከተለያዩ ሀገራዊና ክልላዊ እንዲሁም ከከተማችን ነባራዊ ሁኔታ በመነሳት በተለይም ደግሞ ከደህንነት ስጋት አኳያ ተመዝኖ ሰልፉ በከተማችን ለጊዜው መካሄዱን ከጥቅሙ ጉዳቱ የሚያመዝን በመሆኑ እውቅና የሰጠነው ሰልፍ የለም በማለት ገልጿል። ስለሆነም በቀን 18/07/2014 ዓ.ም በዕለተ እሁድ ስለተጠራው ሰልፍ የሰጠው ምንም አይነት እውቅና አለመኖሩን በድጋሚ እየገለጽን ከከተማ አስተዳደሩ እውቅና ውጭ የሚደረግ ማንኛውም ሰልፍ ላይ ለሚደርስ ጥፋት ከተማ አስተዳደሩ ኃላፊነቱን አይወስድም በማለት ገልጿል። የከተማዋ ነዋሪዎች፣ ተማሪዎችና መምህራን ከእንደዚህ አይነት ተግባር ራሳችሁ እንድታቅቡና የክልሉ መንግስት የጀመረውን ትግል የመጨረሻ ውጤት በትዕግስት እንድትጠብቁ በጥብቅ እናሳስባለን ሲልም ገልጿል።
በወልቃይት ጠገዴ፣ ሴቲት ሁመራ፣ ቃፍታ ሽራሮ ብሔራዊ ፓርክ የሚገኙ ከ300 በላይ ዝሆኖች ወደ ኤርትራ መሰደዳቸውን ፓርኩ አስታወቀ። በፓርኩ ውስጥ ሲኖሩ የነበሩ የተለያዩ ዝርያ ያላቸው እንስሳት እንደተሰደዱና በተለይም ዝሆኖች ለገበያ ጥቅም ሲባል ለሕገ ወጥ አደን እየተጋለጡ ስለመሆናቸው የቃፍታ ሽራሮ ብሔራዊ ፓርክ ሕግ የማስከበር ቡድን መሪ ሻምበል ባርኮት ደሴ ለአዲስ ማለዳ ተናግረዋል። ከ300 በላይ ዝሆኖች በፓርኩ ውስጥ ይገኙ እንደነበረ ያስታወሱት ሻምበል ባርኮት ሰሞኑን ግን ወደ ፓርኩ ቢያቀኑም እንዳላገኟቸውና ወደ ኤርትራ መሰደዳቸውን ጠቁመዋል። እንደ ቡድን መሪው ገለጻ የሚሞቱትና የሚሰደዱት ዝሆኖች ብቻ ሳይሆኑ በፓርኩ ይኖሩ የነበሩ ሌሎች እንስሳትም ጭምር ናቸው። በፓርኩ ከ42 በላይ የዱር እንስሳት ዝርያዎች ይኖሩ ነበር ያሉት ቡድን መሪው ከእነዚህም መካከል የሆኑት የደጋ አጋዘኖች አሁን ላይ ቁጥራቸው ስለተመናመነ ዘራቸው ወደ መጥፋት ደረጃ ደርሷልም ሲሉ ገልጸዋል። ለሕዝብ እንዲከፋፈል የመጣን ስኳር ለግል ጥቅማቸው ያዋሉ ግለሰቦች በቁጥጥር ስር መዋሉን ፖሊስ አስታወቀ። በየካ ክፍለ ከተማ የተሰጣቸውን ኃላፊነት ለግል ጥቅማቸው ለመዋል ለሕዝብ እንዲከፋፈል የመጣን ስኳር ለሕጋዊ ነጋዴዎች የሚወጣ ድርሻ በማስመሰል ለግል ጥቅማቸው ለመዋል ሲያስጭኑ የነበሩ ግለሰቦች በቁጥጥር ስር መዋሉን የአዲስ አበባ ፖሊስ አስታውቋል። መጋቢት 13 ቀን 2014 ዓ.ም ግለሰቦቹ የተሰጣቸውን ኃላፊነት እንደ መልካም አጋጣሚ በመጠቀም መንግስት ለሕዝብ እንዲከፋፈል የመጣው ስኳር በሕጋዊነት ለሚሰጣቸው ነጋዴዎች የሚወጣ በማስመሰል 15 ኩንታል ስኳር ሲጭኑ ህብረተሰቡ ለፖሊስ በሰጠው ጥቆማ በቁጥጥር ስር መዋላቸውን የየካ ክፍለ ከተማ ፖሊስ መምሪያ አስታውቋል። በወረዳ 8 ቁጥር 7 የሸማቾች ህብረት ስራ ማህበር ከሽያጭ ኃላፊነት ጀምሮ ተቀባይና የግምጃ ቤት ኃላፊው የወንጀሉ ተሳታፊ በመሆናቸው ለወንጀሉ መፈጸም ምቹ ሁኔታ እንደተፈጠረላቸው ፖሊስ ጨምሮ ገልጿል። ግለሰቦቹ ተጠርጥረው በፖሊስ በቁጥጥር ስር ከዋሉ በኋላም ምርመራ እየተደረገባቸው ይገኛል በማለት ተገልጿል። የፕላስቲክ ማምረቻ የግብዓት እጥረቱ ካልተቀረፈ የታሸገ ውሃ ከኢትዮጵያ ገበያ ሊጠፋ ይችላል ተባለ። የውጭ ምንዛሬ እጥረት ምክንያት በኢትዮጵያ ያሉ የፕላስቲክና ጎማ ፋብሪካዎችን የማምረት አቅማቸው ከ40% በታች የሆነ ሲሆን በዚህም ምክንያት ፕላስቲክን ለማምረት የግብዓት እጥረት ተከስቷል ተብሏል። የኢትዮጵያ ፕላስቲክና ጎማ አምራቾች ማህበር በ100 ፋብሪካዎች ላይ በተደረገ የዳሰሳ ጥናት ደርሼበታለሁ ባለው መሰረት በውጭ ምንዛሬ ባመጣው የግብዓት ግዢ ችግር በዘርፉ ላይ ካሉ ፋብሪካዎች 85% ከ40% ባነሰ አቅም እያመረቱ እንደሚገኙ ገልጿል። በዘርፉ ከ4500 በላይ የሚገኙ ሲሆን በውጭ ምንዛሬ እጥረት ከ20 ፋብሪካዎች በላይ እንደተዘጉም የማህበሩ ፕሬዚዳንት አቶ ምንተስኖት ለማ በሰጡት መግለጫ ተናግረዋል። ሰሞኑን በአገሪቱ የተፈጠረው የታሸገ ውሃ እጥረት ፕላስቲክን ለማምረት የሚያስፈልጉት እቃዎች ለማስገባት ዶላር ማግኘት ስላልተቻለ ነው ብለዋል። ከፕላስቲክ እጥረት ጋር ተያይዞ የታሸጉ ውሃዎች ከገበያ ሊጠፉ ይችላሉ። ወደ ውጭ ሀገር አሽገን የምንልካቸው የግብርና ምርቶች ላይላኩ ይችላሉ። የመኪና ጎማዎች ማምረቻዎችም በግብዓት እጥረት በቂ ምርት ባለማምረታቸው ጎማዎች እየተወደዱ ይገኛሉ። ይህን ለመቅረፍ ከመንግስት ጋር እያወራን ነው በማለትም ገልጿል። ከ82 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎች ተያዙ። ባሳለፍነው ሳምንት ከ82 ሚሊዮን 714 ሺህ ብር በላይ ግምታዊ ዋጋ ያላቸው የገቢና የውጭ ኮንትሮባንድ ዕቃዎች መያዛቸውን የጉምሩክ ኮሚሽን አስታውቋል። ኮሚሽኑ ባሳለፍነው ሳምንት ባደረገው ክትትል 76 ሚሊዮን 535 ሺህ ብር የገቢ ኮንትሮባንድ ዕቃዎችና 6 ሚሊዮን 178 ሺህ ብር የሚያወጡ የወጪ ኮንትሮባንድ ዕቃዎች በተለያዩ ቅርንጫፍ ጽሕፈት ቤቶች ተይዘዋል ብሏል። የገቢ ኮንትሮባንድን በመቆጣጠር ረገድ ቀዳሚውን ስፍራ የሚይዙት ሞያሌ፣ ድሬዳዋና ጅጅጋ ቅርንጫፍ ጽሕፈት ቤቶች ሲሆኑ በቅደም ተከተላቸው 22.6 ሚሊዮን፣ 21.9 ሚሊዮን እና 8.2 ሚሊዮን ብር በላይ የሚያወጡ የኮንትሮባንድ ዕቃዎችን መያዝ ችለዋል በማለትም ተገልጿል። በቁጥጥር ስር ከዋሉት የኮንትሮባንድ ዕቃዎች መካከል አልባሳት፣ ነዳጅ፣ ኤሌክትሮኒክስ፣ ቡና፣ መድኃኒት፣ ተሽከርካሪዎች፣ የመዋቢያ ዕቃዎች፣ የጦር መሳሪያዎች፣ ጫት፣ አደንዛዥ እጾች፣ የግንባታ ብረትና የተለያዩ ሀገራት ገንዘቦች ይገኙበታል በማለትም ተገልጿል። የኮንትሮባንድ ዕቃዎቹ በጉምሩክ ኮሚሽን ሰራተኞች፣ በፌዴራል ፖሊስ፣ በክልል ፖሊስ አባላትና ህብረተሰቡ ባደረጉት የጋራ ጥረት በፍተሻ፣ በብርበራና በጥቆማ መያዛቸውን ከኮሚሽኑ ያገኘነው መረጃ ያመላክታል። በ600 ሺህ ዶላር በጀት የቴክኖሎጂ ፈጠራ ማበልጸጊያ ማዕከል ሊቋቋም ነው። ማዕከሉ በኮሪያ መንግስት ድጋፍ በ600 ሺህ ዶላር ወጪ በ ICT ፓርክ ውስጥ ይገነባል ተብሏል። የቴክኖሎጂ ፈጠራ ባለቤቶች የፈጠራ ስራዎቻቸውን የሚያበለጽጉበትና ወደ ንግድ የሚለውጡበት ናቸውም ተብሏል። በኮሪያ ዓለም አቀፍ ኮኦፕሬሽን ኤጀንሲ ድጋፍ በኢኖቬሽንና ቴክኖሎጂ ሚኒስቴር እስከ 2025 የሚቆይ የ10 ሚሊዮን ዶላር ፕሮጀክት ተቀርጾ እየተተገበረ ነው ተብሏል። የኢኖቬሽን ቴክኖሎጂ ሚኒስትር ዴኤታ ባይሳ በዳዳ በዚህ ፕሮጀክት እየተደገፉ ያሉ ተወዳድረው ለተመረጡ 10 ጀማሪ የቴክኖሎጂ ድርጅቶች እስከ 5000 ዶላር የሚደርስ የመነሻ ገንዘብ ተሰጥቷቸው በቅርቡ ይመረቃሉ ብለዋል። የቴክኖሎጂ የፈጠራ ስራ ያላቸው ዜጎች በቀላሉ ብድር የሚያገኙበት ሁኔታ ላይ እየተሰራ ነው ያሉት ሚኒስተር ዴኤታው የኮሪያ መንግስት እያደረገው ላለው ድጋፍ ምስጋናቸውን አቅርበዋል። የኮይካ የኢትዮጵያ ምክትል ተወካይ ዢያንግ ሊግ የኮሪያ መንግስት በኢትዮጵያ የፈጠራ ስራ እንዲዳብር ድጋፋችንን አጠናክረን እንቀጥላለን ብለዋል። የዲዛይን ስራው የተጠናቀቀው ማዕከሉ በ ICT ፓርክ ውስጥ የሚቋቋም ሲሆን የውስጥ እድሳት ስራ፣ የፈጠራ የንድፍ ስራ መሳሪያዎች፣ ባለሙያዎችና አስፈላጊ መሳሪያዎችም ይሟሉለታል ተብሏል። ከልማት ባንክና ከተባበሩት መንግስታት ልማት ድርጅት ጋር በጋራ የተዘጋጀው የጀማሪ የቴክኖሎጂ ድርጅቶች የብድር ዋስትና ላይ መክረዋል። በተባበሩት መንግስታት የኢኖቬሽን ልማት ፕሮጀክት ማዕቀፍ ላይ ትኩረት እንዲሰጠው አቅጣጫ መቀመጡንም የኢኖቬሽንና ቴክኖሎጂ ሚኒስቴር አስታውቋል። አንድ አፍታዎች ነን። ዜናዎቻችን በዚሁ ተጠናቋል። ጤና ይስጥልን።